فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنتا. فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنتا. ولا ألهك.
بسم الله الرحمن الرحيم، الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. أحبابي في الله في كل مكان، إن شاء الله ዛሬም እንደተለመደው በዐቂደቱል ዋሲጢያ በድጋሚ ተመልሰን ተገናኝተናል። وإن شاء الله تعالى ባለፈው ደርሳችን من غير تحريف ولا تعطيل ولا تمثيل ولا تكييف ولا تمثيل የሚሉ አራት ቃላቶች ተናግረን ነበር ያቆምነው። ተሕሪፍና ተዕጢል፣ ተክይፍና ተምሲል እነዚህ አራት ነገራቶች ሳይኖሩ እንዳለ እንደወረደ እንቀበላለን። ተሕሪፍም አናረግም፣ ማጣመም ማለት ነው። ተዕጢልም አናረግም፣ ማራቆትና መተው። ተክይፍ አኳኋኑም አንገልጽም፣ ተምሲል ከሌሎች ፍጡራኖች አናመሳስልም የሚል ነው። ተሕሪፍ የሚለው አተግይር ማለት ነው፣ መቀየር ማለት ነው። መቀየር ቃሉ ወደ ሌላ መቀየር። ወሁወ ኢማ ለፍዚዩን ወኢማ ማዕነዊዩን፣ በቃል ቃል በቃል ሊሆን ይችላል ወይም ትርጉሙ መቀየር ሊሆን ይችላል። በሁለቱ። ወልጋሊቡ አነ ተሕሪፍ ለፍዚያ ላ የቀዕ፣ የቃል መቀየር ብዙ ጊዜ አይከሰትም። ምክንያቱም ሙስሊም ነኝ ከሚል ቃሉ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ገልብጦ በሚመስለው የሚሄድ በጣም የተወሰነ ሰው የለየለት ያበደ እስልምናውን የተወ ካልሆነ በስተቀር ቃሉ ገልብጦ ቀይሮ አጣሞ ሲያበቃ ወደ ራሱ ማዕና ለማምጣት የሚሞክር የለም። በአብዛኛ ጊዜ ቃሉ ይቀበሉና ትርጉሙ ላይ ያጣምማሉ ማለት ነው። ወኢዛ ወቀዕ ከተከሰተም ፈኢነማ የቀዑ ምን ጃሂልን፣ ጃሂል ከሆነ ምንም የማያውቅ ከጃሂል ነው የሚከሰተው። ፈተሕሪፉ ለፍዚ የቃል የሆነ ማጣመም ያዕኒ ተግይሩ ሸክሊ ራሱ። ፈመሰለን ፈማ ተጅዱ አሐደን የቁል አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ብሎ የሚቀራ ሊኖር ይችላል። ቢፈትሕ ዳሊ ኢላ ኢዛ ካነ ጃሂላን፣ ጃሂል ከሆነ በስተቀር ነው እንዲህ የሚያደርገው አልሐምዱሊላህ ረብል ዓለሚን ብሎ የሚቀራ ማለት ነው። ተሕሪፍ አልማዕነዊ هو الذي وقع فيه كثير من الناس፣ ከብዙ ሰዎች እየተከሰተ ያለውም የማዕና ማጣመምና መቀየር ነው። ፈአህሉ ሱነት ወልጀማዓ፣ አህሉ ሱና ወልጀማዓ የኛ ዓቂዳ ሁሉም ሰው እንዲያውቅልን የምንፈልገው ማለት ነው። ሰዎች ስለኛ ያላቸው ግንዛቤና አመለካከት የተሳሳተ ነው። በእነሱ ውስጥ ያለ እንጂ በእኛ ውስጥ ያለ ዓቂዳ አይደለም። ይሄ በግልጽ ሊያውቁልን ይገባል። አህሉ ሱና ወልጀማዓ ኢማኑሁም ቢማ ወሰፈ አላሁ ቢሂ ነፍሰሁ፣ አላህ ስብሓነሁ ወተዓላ ስለ ራሱ የገለጸው ኻሊን ምን ተሕሪፊ ከማጣመም የራቀና የጸዳ ነው። ያዕኒ ተግይሩ ለፍዚ አው ልማዕና፣ ቃሉም ይሁን ትርጉሙ አይቀይሩትም። ወተግይሩ ልማዕና ዩሰሚህ ልቃኢሉነ ብሂ፣ ባዮች የሚሉት ነው። ተእዊለን ተእዊል የሚሉት ማለት ነው። ወዩሰሙነ አንፉሰሁም ቢአህል ተእዊል፣ ራሳቸውም እዚህ ዓቂዳ ላይ በሚደርሱ ጊዜ እኛ አህሉ ተእዊል ነን፣ ተእዊል እናረጋለን። ሊአጅሊ አን ዩስቢቁ ሀዘ ልከላማ ሰብገተ ልቀቡል፣ ተቀባይነት እንዲያገኝ ቃሉ ጠምቀው እያቀረቡ ነው። ሊአነ ተእዊላ ላ ተንፊሩ ሚንሁ ንፉስ ወላ ተክረሁ፣ ነፍስ አትጠላውም። ተእዊል የሚለው ተእዊል ቁርአንም ላይ ቃሉ ስላለ ያንተን ተርሰው ግን የራሳቸው ድብቅ የሆነ ማዕናቸው ተሕሪፍ ለማድረግ ነው የሚሄዱት ማለት ነው። ሊአነ ተእዊላ ላ ተንፈሩ ሚንሁ ንፉስ ወላ ተክረሁ ላኪን ማ ዘሀቡ ኢለይህ ፊ ልሐቂቀቲ ተሕሪፉን፣ በትክክል ግን እየሰሩት ያሉት ተሕሪፍ ነው። ሊአነሁ ለይሰ ዐለይህ ደሊሉን ሰሒሕ፣ ትክክለኛ ማስረጃ እስከሌለው ድረስ ተሕሪፍ ነው የሚባለው። የፈለገ ሰው የፈለገ ትርጉም ቢሰጠውም የፈለገ ቢያበጃጀውም ቢያሰማምረውም፣ ኢላ አነሁም ላ የስተጢዑነ አን የቁሉ ተሕሪፈን ولو قالوا هذا تحريف لأعلنوا على أنفسهم برفض كلامهم። እንደዛ ቢሉ ኑሮ ንግግራቸው ተቀባይነት እንዳይኖረው እነሱ ራሳቸው ማወጅ ይሆንባቸዋልና ተእዊል ብለው ተደብቀው ተሕሪፍ እያደረጉ ነው፣ ቃልን ወይም ማዕናን እያጣመሙ ነው ያሉት ማለት ነው። ولهذا ለዚህ ተብሎ عبر المؤلف رحمه الله تعالى ሙአሊፉ بالتحريف من غير تحريف ولا تعطيل ብለው تعبيር ገለጻ አደረጉ ማለት ነው። دون التأويل ተእዊል ሳይሉ مع أن كثيرا ممن يتكلمون في هذا الباب يعبرون بنفي التأويل من غير تأويل የሚሉ ብዙ ሰዎች አሉ። يقولون من غير تأويل لكن ما عبر به المؤلف رحمه الله تعالى أولى لوجوه أربعة በአራት ምክንያት ሙአሊፉ رحمه الله تعالى من غير تحريف ብለው የገለጹበት ገለጻ ይመቻል። ለምን ከተባለ الوجه الأول የመጀመሪያው ገጽታው أنه اللفظ الذي جاء به القرآن ቁርአን ይዞት የመጣ ቃል እሱ ስለሆነ فإن الله تعالى قال يحرفون الكلم عن مواضعه ይላል። ሙስሊም ያልሆኑ አካላቶች ቃላቶችን ከቦታው ያጣምሙታል ስለሚል ማለት ነው። ባያጣምሙት ኑሮ ትክክለኛ መልእክት ይሰጣቸው ነበረ ነው። والتعبير الذي عبر به القرآن أولى من غيره لأنه أدل على المعنى በማዕናው ላይ ሙሉ በሙሉ ጠቋሚ ነውና። الوجه الثاني ሁለተኛው ምክንያት ደግሞ من غير تحريف የሚለው የተሻለ ነው የምንለው أنه أدل على الحال በሁኔታዎች ላይ በጣም ትክክለኛ የሆነ መልእክት የሚያስተላልፍ እሱ ነው። وأقرب إلى العدل ፍትሃዊ የሚያደርግህም ነው ለፍትሃዊነትም። فالمؤول بغير دليل ያለ ማስረጃ ታዊል የሚያደርግ ሰው ليس من العدل أن نسميه مؤولا ፍትሃዊ አይደለም ሙአዊል ብለን ልንጠራው። ለምን? ያለ ምንም ደሊል ስለሆነ ሙሐሪፍ ነው የሚባለው። ሙአዊል የሚባለው በደሊል ታዊል የሚያደርግ ነው እንጂ ያለ ታዊል ያለ ደሊል ከሆነ ሙሐሪፍ እንጂ ሙአዊል የሚለው ትርጓሜ አይሰጠውም። ሰዎች እንግዲህ እዚህ ቃል ላይ እየተደበቁ ያሉት ሁላችንም ልናውቃቸው ይገባል። ማስረጃ ምንድን ነው? እንዴት እንዲህ አልክ ተብሎ መጠየቅ አለበት። بل العدل أن نصفه بما يستحق وهو أن يكون محرفا። الوجه الثالث ሶስተኛው ገጽታ ደግሞ أن التأويل بغير دليل باطل ያለምንም ማስረጃ ታዊል ማድረግ ከንቱ ነው፣ ብልሹ ነው። يجب البعد عنه والتنفير منه ለራሳችንም መራቅ ሰውም ከእንደዚህ አይነት ድርጊት እንዲርቅ ማድረግ ግዴታ ይላል ማለት ነው። واستعمال التحريف فيه أبلغ تنفيرا من التأويل ታዊል ከሚል ይልቅ ሰዎች እንዲሸሹት ለማድረግ من غير تحريف የሚለው ቃል መጠቀሙ የተሻለ ነው። الوجه الرابع አራተኛውና የመጨረሻው ደግሞ أن التأويل ليس مذموما كله እዚህም ላይ ሰዎች ወደ ራሳቸው እኛ ሙአዊሎች ነን፣ ታዊል ነው የምናደርገው፣ እናንተስ ታዊል አታደርጉም ወይ ብለው እነሱም ግራ ሊያጋቡን ይችላሉ። ግራ ለማጋባት ሊሞክሩ ይችላሉ። ግን ታዊል እኛ ሁሉም ታዊል መዝሙም ነው አንልም፣ የተተቸ ነው አንልም። ግን ታዊሉን ትክክለኛ የሆነ ታዊል አለ፣ የባጢል የሆነ ታዊል አለ። ባጢል የሆነው ታዊል ቅድም እንደገለጽነው ተሕሪፍ ነው የሚባለው፣ ታዊል አይባልም። ትክክለኛ የሆነ ታዊል ግን ታዊል ብለን ብንጠራው ችግር የለውም ማለት ነው። كما قال النبي عليه الصلاة والسلام اللهم فقهه في الدين وعلمه التأويل ብለው ነቢዩ عليه الصلاة والسلام ለዓብዱላህ ብን ዓባስ ዱዓ አደረጉለት። ኢማሙ አሕመድ في مسنده፣ ኢብኑ አቢ ሸይባ وإسحاق بن راهويه في مسنده، وابن أبي عاصم في الآحاد والمثاني والحادث في مسنده، والطبراني في الكبير والأوسط والصغير، والحاكم في المستدرك، وقال هذا حديث صحيح الإسناد ولم يخرجه. حديث صحيح ነው፣ ቡኻሪና ሙስሊም ባይዘግቡትም ማለት ነው። ኢማሙ አሕመድ፣ ኢብኑ አቢ ሸይባ፣ ኢስሐቅ ብን ራሃወይ የመሳሰሉ ታላላቅ ዓሊሞች የዘገቡት ሐዲስ ነው። ነቢዩ عليه الصلاة والسلام اللهم فقهه في الدين وعلمه التأويل ተእዊል ብለው ቃሉ የተተቸ እንዳልሆነ ታዊል ብለው ጠቅሰውታል። وقال الله تعالى وما يعلم تأويله إلا الله والراسخون في العلم يقولون وما يعلم تأويله ታዊሉ የሚያውቀው የለም إلا الله አላህ ካልሆነ በስተቀር። ታዊል የሚለው በርከት ያሉ ትርጉሞች አሉት። ኢንሻአላህ በትንተና እንገናኝበታለን። والتأويل ليس كله مذموما لأن التأويل له معان متعددة። تأويل የሚለው በርከት ያሉ ትርጉሞች አሉት። يكون بمعنى التفسير ተፍሲር ለማለት ይሆናል። ለምሳሌ ወየኩኑ ቢመዕና አልዓቂባ ወልመአል ፍጻሜውና ወዴት እንደሚቀየር ለማለትም ይሆናል ተእዊል ማለት። ወየኩኑ ቢመዕና صرف اللفظ عن ظاهره ይሄ ዑለማኡ አልበላጋ መጃዝ የሚሉት ማለት ነው። ሐቂቀተል ማዕና ትተው ወደ መጃዝ ወደ እስቲዓራ የሚሄድበት ሁለተኛው ዕልም ማለት ነው። ዕልም አልመዓኒ፣ ዕልም በያን ወይም በያን ወይም እስቲዓራ የሚባለው ላይ ባሕት የሚያደርጉት እዛ ላይ እስቲዓራ የሚሉት ማለት ነው። ወይም መጃዝ የሚሉት መጃዝ እና ሐቂቃ የሚሉት ይሄ ነው። እንግዲህ ሶስት ትርጉም አለው። አንደኛ ተእዊል ማለት የኩን ቢማዕና ተፍሲር፣ ተፍሲር በሚል ትርጓሜ ይመጣል። አህል ተእዊልም እነዚህ ቃላቶች የነ ኢብኑ ጀሪር ጠበሪ ረሒመሁላሁ ተዓላ አጠቃቀም ወስደው ተእዊል አይከለከልም ብለው ሽቡሃት እንዳይነዙባችሁ ቀልባችሁ ላይ። እኛ ተእዊል ትክክለኛ የሆነ ተእዊል ቢማዕና ተፍሲር ወቢማዕና አልመአል ወልዓቂባ ወቢማዕና አልመጃዝ በሚለው ከሆነ ችግር የለብንም። ነገር ግን ተእዊል ተሕሪፍ እያደረጉ ተእዊል የሚጠቀሙ ሰዎች ነው ያኒ ጦርነታችን ማለት ነው። የመጀመሪያው ተፍሲር ያልነው የኩን ቢማዕና ተፍሲር ያልነው ከቀውል ከሲር ምን አልሙፈሲሪን በርካታ ሙፈሲሮች ሚንሁም ኢብኑ ጀሪር አጠበሪ ረሒመሁላሁ ተዓላ ተእዊሉ ልአያ እያሉ ነው የሚጠቅሱት ጠበሪ ላይ ማለት ነው። የቁሉ ተእዊሉ ቀውሊሂ ተዓላ ከዛ ወከዛ፣ አላህ እንዲህ ማለቱ ትርጉሙ እንዲህ ነው። ተእዊል ማለት እዛ ላይ እንግዲህ ተፍሲር ማለት ነው። ثم يذكرون المعنى ويسمي التفسير تأويلا። ይሄ ኢብኑ ጀሪር ጠበሪ ተእዊል በማለት ተፍሲር እንደፈለጉ እንዴት አወቅን ከተባለ ሲያቀል ከላም የሚባል አለ። የአነጋገር ሂደት ያለበት እየተናገረበት ያለው ሁኔታ ተእዊሉ ቀውሊሂ ብሎ ተፍሲር ካመጣ ተፍሲር ለማለት ፈልጎ እንደሆነ ሲያቀል ከላም ራሱ ያስረዳናል ማለት ነው። ጠይብ እንዲህ እያሉ ይጠቅሳሉ። ሁለተኛ ደግሞ ዓቂበቱ ሸይእ ወልመአል የአንድ ነገር ፍጻሜው ወይም ደግሞ ወዴት እንደሚዞር ለሚለው ማዕና ተእዊል ተብሎ እንደተጠቀመ ወሃዛ ኢን ወረደ ፊ ጠለብ ፈተእዊሉሁ ፊዕሉሁ ጠለብ ከሆነ ትዕዛዝ ከሆነ አድርግ ወይም አታድርግ ከሆነ ጠለብ ከሆነ ከአንድ ሰው ተእዊሉ ምንድነው? ፊዕሉሁ ኢን ካነ አምራን ወተርኩሁ ኢን ካነ ነህያን፣ ክልከላ ከሆነ መተው፣ ከክልከላው በኋላ ያለው ዓቂባው የዚህ ነገር ተእዊሉ መተው፣ ትዕዛዝ ከሆነ ደግሞ ማድረጉ ማለት ነው።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.
ጠይብ ወኢን ورد في ኸበር ከክልከላና ከትዕዛዝ ውጭ ከሆነስ ኸበር ከሆነ ማውራት ከሆነ ፈተእዊሉሁ ውቁዑሁ ተእዊሉም መከሰቱ ነው። مثاله في الخبر قوله تعالى هل ينظرون إلا تأويله يوم يأتي تأويله يقول الذين نسوه من قبل قد جاءت رسل ربنا بالحق። هل ينظرون إلا تأويله ፍጻሜው እንጂ ሌላ ነገር ይጠብቃሉ እንደ ይላል አላህ Subhanahu Wa Ta'ala። ተእዊል እዚህ ቦታ እንግዲህ ፍጻሜውና ዓቂባው መጨረሻው ምን እንደሚሆን ነው እንጂ ሌላ ይጠብቃሉ እንደ ይላል። ተእዊል እዚህ ቦታ ምንድነው? ዓቂበቱ ሸይ ኢኽባር ነውና። يوم يأتي تأويله يقول الذين نسوه من قبل قد جاءت رسل ربنا بالحق። ያኔ ፍጻሜው ሲነገራቸው የነበረ ፍጻሜው ሲመጣ እነዛ ረስተውት የነበሩ ሰዎች يقول الذين نسوه من قبل قد جاءت رسل ربنا بالحق የአላህ መልእክተኞች እውነታው ይዘውልን መጥተው ነበር ለካ ይላሉ። አላህ Subhanahu Wa Ta'ala በሌላ ሱራ فيومئذ يتذكر الإنسان وأنى له الذكرى ያኔ ማንኛውም ሰው ይገነዘባል፣ ግንዛቤው ምን ያደርግለታል ይላል። የውመል ቂያማ ካዩ በኋላ ሁሉም ያምናሉ።
ለካ እውነተኛ ነበሩ የአላህ መልእክተኞች ይላሉ። ግን ፋይዳ የለውም። ይሄ ታእዊል ማለት ዓቂበቱ ሸይ አንድ ነገር ፍጻሜው ማለት ነው። طيب ومعنى قول يوسف عليه السلام لما خر له أبواه وإخوته سجدا قال هذا تأويل رؤياي من قبل قد جعلها ربي حقا። ነቢዩላህ ዩሱፍ ዓለይሂ ሰላም አባትናታቸውና 11 ወንድሞቻቸው ግብፅ ላይ መጥተው ስጁድ ባደረጉላቸው ጊዜ ስጁዳ ዐዘማ የአክብሮት ነው እንጂ ስጁዳ ዒባዳ አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ በፊት እንደዛ ይደረግ ነበረ። በእኛ ሸሪዓ አይደረግም። ነቢዩ ዓለይሂ ሰላቱ ወሰላም ለው ኩንቱ አሙረን አሐደን አን የስጁደ ሊአሐድ ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ግን ስጁድ በእኛ አይፈቀድም። ለነቢዩ ሰለላሁ ዐለይሂ ወሰለም ስጁድ ሲያደርጉላቸው ላ ሰው ለሰው ስጁድ አያደርግም ብለው ከልክለዋል። በሸሪዓቱል ኢስላሚያ በዚህች ሸሪዓ ማለት ነው። እና ነቢዩላህ ዩሱፍ ዓለይሂ ሰላም አባትናታቸውና 11 ወንድሞቻቸው ስጁድ በሚያደርጉ ጊዜ هذا تأويل رؤياي ካሁን ቀደም በህልሜ ያየሁት ፍጻሜው ነው አሉ። ያኒ ወዴት እንደሚቀየርና እንደተፈጸመ ብለው ተእዊል ብለውላል። ስለዚህ ተእዊል በሁለተኛው ደረጃ ዓቂበቱ ሸይ ስለሆነ ተእዊልን አንቃወምም። ይልቁንስ ተእዊሉን መዝሙም አለ፣ ተእዊሉን ገይሩ መዝሙም የማይተች ተእዊልና የሚተች ተእዊል። ተእዊሉን መዝሙም የሚባለው ተሕሪፍ ብለን እንጠራዋለን። ቃላቶች ማጣመምና ያለ አቅጣጫቸው ያለ direction ኣቸው መውሰድ ብለን እናስቀምጠዋለን ማለት ነው። ومثاله في الطلب ጠለብ ላይ ከሆነ ደግሞ ጠለብ ማለት አድርግ አታድርግ ማለት ነው። قول عائشة رضي الله عنها وارضاها كان النبي صلى الله عليه وسلم يكثر أن يقول في ركوعه وسجوده بعد أن نزل عليه قوله تعالى إذا جاء نصر الله والفتح كورد الله بها لا إلى أمنا عائشة الله سبحانه وتعالى إذا جاء نصر الله والفتح مثل سورة كورد الله بها لا النبي صلى الله عليه وسلم يكثر أن يقول في ركوعه وسجوده ስጁድና ሩኩዕ ላይ ማለትን ያበዙ ነበረ። سبحانك اللهم ربنا وبحمدك اللهم اغفر لي የሚለው ዱዓ ያደርጉ ነበር። سبحانك اللهم ربنا وبحمدك اللهم اغفر لي። يتأول القرآن አሉ እሙና ዓኢሻ رضي الله عنها وأرضاها። يتأول القرآن ማለት ቁርአን በተግባር እየፈጸሙ ያ የታዘዙት። አላህ ምንድን ነው ያላቸው? إذا جاء نصر الله والفتح የአላህ ስብሓነሁ ወተዓላ ረድኤቱ ከመጣለህ፣ ነስሩ ከመጣለህ፣ ወልፈትሕ መካም ከከፈትክ፣ ፍቱሐት ከከፈትክ ከመጡልህ፣ ወረአይተ الناس يدخلون في سبيل الله ورأيت الناس يدخلون في دين الله أفواجا ሰዎችም ወደ አላህ ዲን በብዛት በጀማዓ የሆኑ ሲገቡ ስታያቸው فسبح أምር ነው፣ ትእዛዝ ነው። አጽዳ፣ ጌታህን አጽዳ፣ سبحانك በል፣ بحمد ربك እያመሰገንክ፣ واستغفره ምህረትም ጠይቀው ይላል። ጠለብ ነው ይሄ። ነቢዩም ዓለይሂ ሰላቱ ወሰላም كان يكثر في ركوعه وسجوده سبحانك اللهم ربنا وبحمدك اللهم اغفر لي የሚለው ያበዙ ነበረ። ትእዛዙ ወደ ተግባር ሲቀይሩት ማለት ነው። እሙና ዓይሻ ሲናገሩ ሐዲሱ ሰሒሕ ነው፣ ቡኻሪ ላይ ያለ ሐዲስ ነው። ቡኻሪና አቢ ዳውድ፣ ኢብኑ ማጃህ፣ አሕመድ من حديث عائشة رضي الله عنها وأرضاها የዘገቡት ሐዲስ ነው። ሐዲሱ صحيح لا غبار عليه። እና يتأول القرآن የሚለው ያ ትእዛዝ በተግባር እያዋሉ እንግዲያው ተእዊል የሚለው ሶስት ትርጓሜና ሶስት direction አለው። በእነዚህ ሶስት direction የመጣ ሰው አንቃወመውም። ከነዚህ ውጭ የመጣ ሰው ደግሞ ሙሐሪፍ እንጂ ሙአዊል አይባልም ማለት ነው። طيب وهذا طيب المعنى الثالث للتأويل ለተእዊል ሶስተኛው ትርጉሙ ደግሞ صرف اللفظ عن ظاهره። ይሄ ዑለማኡል በላጋ መጃዝ የሚሉት ወይም እስቲዓራ የሚሉት የተውሶ ትርጉም የሚሉት ማለት ነው። ሶስተኛው ማለት ነው صرف اللفظ عن ظاهره ውጫዊ ገጽታው ከሚጠቁመው ትርጓሜ ወደ ሌላ shift ማድረግ ማዞር። وهذا النوع ينقسم إلى محمود ومذموم። ሶስተኛው ላይ እንግዲህ የተተቸና ያልተተቸ በሚል የተመሰገነ ትርጉም የሚባል ይሰጠዋል። ፈኢን ደለ ዐለይህ ደሊሉን ማስረጃ ካለ ደሊል ማስረጃ ካለው ኢማ ለፍዝዩን ወኢማ ቀሪነቱን ሓልያ አው ቀሪነቱን ለፍዝያ የቃል ለፍዝ የሆነ ደሊል ለፍዚ ይባላል። ወይም ቀሪነቱል ሓል ሁኔታው አኳኋኑ ያለው የሚገልጸው ትንተና የሚጠቁመው ማለት ነው። ዛሂር ለፍዝ ትተህ ማዕናው ሌላ ማዕና ሰጥተህ እንድትሄድ የሚያደርግህ ቀሪና የሚባል አለ። መሕፉፍ ቢልቀራኢን በላጋ የቀራችሁ ሰዎች ታውቁታላችሁ። መሕፉፍ ቢልቀራኢን ሆኖ ከመጣ ማለት ነው። ፈኢን ደለ ዐለይህ ደሊሉን ፈሁወ መሕሙዱን ወየኩኑ ምን አልቅስም አልአወል። ማስረጃ ካለው ከተፍሲርና ከዓቂባ ወልመአል ተብሎ ይተረጎማል። ምስጉን የሆነ ትርጓሜ ነው። ወሁወ ተፍሲሩ ወኢን ለም የዱል ዐለይህ ደሊሉን ማስረጃ ከሌለው ግን ፈሁወ መዝሙሙን የተተቸ ነው፣ ተቀባይነትም የለውም። ወየኩኑ ሚን ባብ ተሕሪፍ ተሕሪፍም ተብሎ ይጠራል። ወለይሰ ሚን ባብ ተእዊል ተእዊል የሚለው ስያሜ ጭራሽ አይሰጠውም። ወሃዘ ታኒ ሁለተኛው ያለምንም ማስረጃ የሚያጣምሙ ሰዎች هو الذي درج عليه أهل التحريف في صفة الله تعالى የማጣመም ሰዎች የሄዱበትና የተጓዙበትም ሁለተኛው ነው። ያለ ማስረጃ ማጣመም ማለት ነው። ሚሳሉ ቀውሉሁ ተዓላ አርረሕማኑ ዐለ ልዓርሽ እስተዋ። አርረሕማን ከዓርሽ በላይ ሆነ፣ ከዓርሽ በላይ ሆነ። ዛሂሩ ለፍዝ አነ አላህ ተዓላ استوى على العرش በዓርሽ ላይ ሆነ። واستقر عليه وعلى عليه ከዓርሽ በላይ ሆነ፣ ከዓርሽ በላይ ሆነ። فإذا قال قائل አንድ ሰው ካለ استوى استولى على العرش استوى بمعنى استولى ነው ብሎ ከተረጎመ فنقول هذا تأويل عندك لأنك صرفت اللفظ عن ظاهره لكن هذا تحريف في الحقيقة። አንተ ተእዊል ብለህ ልትጠራው ትችላለህ። በትክክለኛ ገጽታው ግን ተሕሪፍ ነው፣ ተዕጢል ያኒ ተሕሪፍ ነው፣ ተእዊል አይባልም ብለን እንገልጽለታለን ማለት ነው። ተሕሪፍ እንጂ ተእዊል አይባልም እንለዋለን ማለት ነው። ሰረፍተ ለፍዛ ያለምንም ደሊል ሳይኖርህ ስላጣመምከው ብለን እንለዋለን። በነገራችን ላይ استوى بمعنى استولى ኢማሙ الحافظ ابن حجر العسقلاني رحمه الله تعالى ፈትሕ ልባሪ ላይ ኪታቡ ተውሒድ ቡኻሪን ሲተነትኑ استوى بمعنى استولى قول المعتزلة የሙዕተዚላዎች ንግግር ነው ብለው አስቀምጠውታል። استوى بمعنى استولى የሚሉ ሰዎች ቀሀራ ወገለባ ለማለት ነው። ቀሀራ ወገለባ ደግሞ አንድ አካል ከሌላ ነጥቆ የራሱ ሲያደርግ የሚሰጥ ትርጉም እንጂ አላህ ለም የዘል ጋሊበን ወቃሂራን አልተወገደምና እዚህ ቦታ ላይ ቃሂር ጋሊብ አይባልም ብለው ስለሚሉ ሙዕተዚላዎች ግን استولى بمعنى استولى ይፈስራሉ። ቀውል ሻዒርም ያመጣሉ። ቀድ እስተዋ ብሽሩን ዐለ ልዕራቅ ምን ገይር ሰይፊን ወደሚን ሙህራቅ ብለው ማስረጃ ያመጣሉ። ግን ይሄ ተቀባይነት የለውም። ሌሎች ታዊል አደረግን ባዮች ሙዕተዚላ አይደለንም ይላሉ። የሙዕተዚላዎች ንግግር ደግሞ ይቀበላሉ። አንዳንዶቹ ደግሞ ምንም እንኳን ዒብራ ውስጥ ባይገቡም استوى بمعنى علا ይላሉ። ዓላ መልሰው بمعنى غلب وقهر ብለው ይተረጉሙታል። በቀጥታ استوى بمعنى استولى غلب وقهر የተባለበት የተከለከለው لأن الله لم يزل غالبا قاهرا ስለሆነ ነው ተብሎ ተመትቶባቸው ዙረው ዙረው استوى የሚለው እንደመጣ ላለመቀበል ዙሪያው ይሽከረከራሉ። ሙስሊሞች ወንድሞቼና እህቶቼ ኢንሻአላሁ ተዓላ በአፈቀላጤዎች እንዳትሸወዱ ከፍተኛ ጥንቃቄ ያስፈልጋል። በተለይ የዓቂዳ ጉዳይ እንደመሆኑ መጠን ኡሙሩን ገይብያት የዓቅላችን እስትንታኔ መከተል የለብንም ኢንሻአላሁ ተዓላ። ወጀዛኩም አላሁ ተዓላ። ሌላኛው ፈአማ ቀውሉሁ ተዓላ አታ አምሩላሂ ፈላ ተስተዕጅሉህ። አታ አምሩላሂ ፈላ ተስተዕጅሉህ ለምሳሌ አለ። አታ አምሩላህ የሚለው የአላህ ውሳኔ ይመጣል ነው። ቃሉ ግን አታ ፊዕሉ ማድ ነው፣ የእቲ አላለም። ይሄ ይመጣል ብለን ለምን ተረጎም ነው ከተባለ ቀሪነቱን ሓልያ፣ ቀሪነቱን ሓልያ يأتي ይመጣል ለማለት ስለሚያስገድደን ለምን فلا تستعجلوه ይባል፣ አትጣደፉት ይመጣል እያለ ነው አላህ ስብሓነሁ ወተዓላ። መጥቶ ካለፈ فلا تستعجلوا የሚለው አይመጣም ነበረ። ስለዚህ محفوف بالقرائن قرينة لفظية አለ እዚህ ቦታ ላይ ማለት ነው። أتى أمر الله فلا تستعجلوا فإذا قرأت القرآن فاستعذ بالله إذا أردت قراءة القرآن ቁርአን መቅራት ስትፈልግ ይሄ تأويل ممدوح ምስጉን የሆነ تأويل ይባላል፣ تحريف አይባልም። ነቢዩም صلى الله عليه وسلم إذا دخل الخلاء كان يقول أعوذ بالله من الخبث والخبائث إذا دخل الخلاء إذا أراد الدخول መግባት ሲፈልጉ እንጂ ከገቡ በኋላ ገብተው ሲጨርሱ አይደለም የሚሉት የነበረው ማለት ነው። إن شاء الله تعالى ወጀዛኩም ላሁ ኸይራን። በሚቀጥለው እስክንገናኝ አላህ ስብሓነሁ ወተዓላ በሰላም ያቆያችሁ ያቆየን። አላህ ስብሓነሁ ወተዓላ መልካሙን ሰምተው መልካም የሚከተሉ ደጋጊ አላህ ባሮች አድርገን። ወሀዛ ቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.